ደግሞ ይህ ይታያችኋል አይደል? ማን ይባላል? ቢዕሩ አሪስ ተብሎ ይጠራል። ይሄ ቢዕሩ አሪስ يعد من الآبار الأثرية التي يعود تاريخها إلى عصر ما قبل الإسلام። ይህ እዚህ ቦታ ላይ ያለው የውሃ ክምችት ወይንም ምንጭ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ከመላካቸው፣ እስልምናን ከማስተማራቸው በፊት፣ ከዚያ በፊት ታሪኩ እንደነበር ይቆጠራል። ይሄ ይላል። تقع غربي مسجد قباء إلى الجنوب قليلا፣ ከመስጅድ ቁባ ከዚህ ምዕራብ በኩል ጥቂት ራቅ ብሎ ይገኛል ይላል። ከዚህ ወደዚች ለማለት ነው። አይታችኋል። ይሄኛው መስጅድ ቁባ ነው፣ እዚህ ጋር ይገኛል። وتسمى أيضا ببئر الخاتمة፣ ቢዕር አልኻቲማ ተብላ ትጠራለች። ኻቲም ማለት ቀለበት ማለት ነው። ለምን በዚህ ተሰየመ ከተባለ የነቢዩ ሰለላሁ ዐለይሂ ወሰለም ቀለበት እዚህ ምንጭ ውስጥ ወድቃ ስለነበር ነው። የውሃ ምንጭ ነች እቺ። የነቢያችን ሰለላሁ ዐለይሂ ወሰለም ቀለበት እዚህ ወድቃ ስለነበር ቢዕሩል ኻቲማ ተብላ ትጠራለች። وذلك لسقوط خاتم النبي صلى الله عليه وسلم فيها في عهد الخليفة الراشد عثمان بن عفان رضي الله عنه። ቢዕሩል ኻቲማ የቀለበቷ ምንጭ ተብሎ የተሰየመበትም ስያሜ ነቢያችን ሰለላሁ ዐለይሂ ወሰለም ቀለበታቸው በዑስማን ብን ዓፋን ዘመን ከእርሱ ዘንድ ነበረና እዚህ ውስጥ በመውደቋ ምክንያት በዚህ ተሰየመች ይላል። ارتبطت البئر بالسيرة النبوية الشريفة። በዚህ ምክንያት ይቺ የምንጭ ቦታ ከነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ጋር ተሳሰረች። ቀለበታቸው በዚህ ውስጥ ስለወደቀች ማለት ነው። حيث جلس النبي صلى الله عليه وسلم في القفف حوض الماء الذي بين قرني البئر። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በምንጭ ዳር ላይ ተቀምጠውም ስለነበር ይላል። በዚህ በዳሯ ላይ ቁጭ ብለው ስለነበር ነቢያችን ሰለላሁ ዐለይሂ ወሰለም። وجلس عن يمينه أبو بكر الصديق رضي الله عنه وعن شماله عمر بن الخطاب رضي الله عنه። አያችሁ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጎን አቡበክር ስዲቅ፣ ከግራቸው ደግሞ ዑመር ብን አልኸጣብም ተቀምጠው ነበር ይላል። وجلس عثمان بن عفان رضي الله عنه في الجهة المقابلة لهما። ዑስማን ብኑ ዓፋን ደግሞ ከእነርሱ አቅጣጫ ፊት ለፊት ባለው ቦታ ላይ ተቀምጦ ነበር ይላል። እንግዲህ እዚህ ጋር ይሄ ምንጭ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዳሩ ላይ ተቀምጠዋል። ከቀኛቸው አቡበክር፣ ከግራቸው ዑስማን ማን ነው ዑመር፣ ከፊት ለፊታቸው ደግሞ ዑስማን ብኑ ዓፋን ተቀምጦ ነበር። የዛኔ وبشرهم النبي صلى الله عليه وسلم بالجنة፣ በዚህ ቦታ ላይ ተቀምጠው ነው ነቢያችን ሰለላሁ ዐለይሂ ወሰለም በጀነት ያበሰሯቸው ሶስታቸውንም፣ አቡበክርም፣ ዑመርን፣ ዑስማንን። ይህንን ይመስላል የዚህ ቢዕሩ አሪስ ወይንም ደግሞ ቢዕሩል ኻቲማ ተብላ ትጠራለች ማለት ነው። የዚህን ታሪክ ጨረስን። የት ይገኛል ይሄ? ያውና እዚህ ጋር መስጅድ ቁባ ላይ ከመጣች በኋላ ከመስጅድ ቁባ ራቅ ብላ ትንሽ ትገኛለች ማለት ነው። ወሰላም።